ለረጅም ጊዜ ተገደልን፣ ሞትን፣ አማራ እንዳይገደል ብለን ነው የትጥቅ ትግል የገባነው ይላሉ። ለትጥቅ ትግል የሚያበቃ ምንም cause የላቸውም ምናምን ነው። Who are you አንተ የፖለቲካ መከፋትን ለመመዘን እንደ መከላከያ ኤታማዦር ሹም አንተ አይደለህም ይሄንን የምታወራው። የፖለቲካ ጥያቄ አላቸው የላቸውም፣ ትክክለኛ ነው አይደለም የሚለውን የትኛውን ቡድን okay ለመመዘን ይሄ ያንተ ስራ አይደለም። Extremely politicized ንግግር ነው ይሄ። አንድ። ሁለተኛ፣ እነዚህ ኃይሎች ደግሞ ተገደልን፣ በድሮን ተመታን ምናምን ይላሉ ብሎም ይሳለቃል። ይሄም አሳፋሪ ንግግር ነው። እና ድሮን መሳሪያ ነው፣ ድሮን የጦር መሳሪያ ነው። እንደ ክላሽ እንደ ማንኛውም እንጠቀመው ላንጠቀመው ነው እንደ የገዛነው ይላል። አይ ድሮኖቹ civilian እየመቱ ነው እንኳን ሲባል ይሄንን ነገር አይደለም የሚመልሰው። በአሳፋሪ ደረጃ ይሄንን ተግባር justify ለማድረግ ይሞክራል። በዛም ደረጃ የሚያሸማቅቅ ራሱን አለቃ ካለው አለቃውም ተቋሙንም የሚያሸማቅቅ ንግግር ነው። ከዚህ አልፎ ደግሞ እነዚህ ሰዎች ተገደልን ይሉ ነበረ ብሎ ሌላ አስቀያሚ ንግግር ይናገራል። አሁንም እንዳለ ሙሉ በሙሉ እዛ ሀገር በሚደርሱ የግጭት ሁኔታዎች እጃቸው በመጀመሪያ ደረጃ እንዳለ የሚያሳይ ማለት ነው። ምንድን ነው የሚለው? ቀደም ሲልም በተነሱ ግጭቶች ላይ ሁሉ አማራ ተገደለ በሚል ይቀሰቅሱ ነበረ የአማራ ልሂቃን። አሁን ደግሞ መከላከያ ላይ መጡ ነው የሚለው። So መከላከያን አማራን ገደልክ ብለው ሲሉት እሱ የመከላከያ ጠባቂ ነው እንጂ የኢትዮጵያ ሕዝቦች ደህንነት ጠባቂ አይደለም። የኢትዮጵያ ሉዓላዊነት ጠባቂ አይደለም። So መከላከያንም እንደዚህ ብለው መጡ፣ ስለዚህ አንተዋቸውም ይላል። ቀደም ሲልስ ገድለው አማራ ተገደለ ብለው ሲጮሁ ያኔስ የአንተ ኃላፊነት አይደለም ወይ? In fact አንዳንድ ቦታ ላይ እኮ እነሱ ገድለው okay አማራ ገደለህ ብለው ኦሮሞን የሚቀሰቅሱበትም ጊዜ ነበር እኮ። እነሱ ራሳቸው ፖሊስ እዛ አካባቢ እንዳይኖር አስወጥተው፣ ሚሊሻ አስወጥተው፣ የአማራ ኃይሎች ገቡ ብለው ህዝቡን ወግተው ከዛ በኋላ ደግሞ ኦነግ ነው ይሄን ያደረገው ብለው ፓርላማ ድረስ እንዲለቀስ ያደርጉ ነበር። ያንን ነው ያጋለጠው ይሄ ንግግር። ግን ዞሮ ዞሮ ይሄ the dirty linen of የኢትዮጵያ መከላከያ ሰራዊት ቆሻሻ አንሶላ የሚባለው ማለት የ scandal የቅሌት አንሶላ ማለት ነው። ገብቶሃል? Dirty linen ይላሉ ፈረንጆቹ። የቅሌት አንሶላቸውን፣ የጨቀየ አንሶላቸውን፣ በደም የተነከረ አንሶላቸውን ያሳዩበት ንግግር ነው። በጣም ያሳፍራል የሚናገሩት ንግግር። ደግሞ አነጋገራቸው አሁን ትናንትናም ንግግር ሲያደርግ የአየር ኃይል አዛዡ በቀደም interview ሲሰጥ እንደ አንድ አዛዥ አለ አይደል፣ authority assert አድርጎ አይደለም፣ የሆነ እንደ ተማሪ presentation እንዳለበት ተማሪ ነው የሚናገረው። እና ምንድን ነው እንደ መከላከያ መቼም ከመቼውም ጊዜ በላይ እኔ መከላከያ ሰራዊት አባል ብሆን እማፍርበት ንግግር ነው። ይቺ ግን ለኦሮሞ ህዝብ ይቺ አሁን የተናገራት ንግግር ግን ጥሩ አመላካች ነገር ነች። ያኔ ተገደልን እያሉ የአማራን ህዝብ እየቀሰቀሱ ያሉ ፖለቲከኞች አሉ ብለን ስንጮህ በአንድ ወቅት አስፈላጊ ከሆነ እነዚህን የሞት ነጋዴዎች ለመቃወም ከአብይ ጋር ማበር ቢኖርብኝ አይደለም ከአብይ ጋር ከሰይጣን ጋር እቆማለሁ ብዬ የተናገርኩበት ወቅት ነበር ካስታወስክ እዚሁ ሚዲያ ላይ። እንደዚህ የሚያስብሉን ሰዎች እንደዚህ አይነት ነገር ሲያደርጉ የኢትዮጵያ መከላከያ ዝም ነው ያለው። የኢትዮጵያ መንግስት ደግሞ ፓርላማ ድረስ ወስዶ እያስጮኸ የኦሮሞን ህዝብ እና የኦሮሞ ነጻነት ሰራዊትን ለመውጋት ሰበብ አድርጎ ምክንያት አድርጎ አዋጅ ሲያወጣበት የነበረ ነገር ነው። ይሄ ጨዋታው ብልሽትሽት ሲልባቸው ትናንት ራሳቸው ደግፈው ሲያንቀሳቅሱት የነበረውን ድምፅና ኃይል ሚዲያ coverage ሰጥተውት ፓርላማ stage ሰጥተውት ሲያናግሩት የነበረን ኃይል ዛሬ ደግሞ የኩነኔ ሁሉ ዋና ምንጭ አድርገው ሊያጠቁት ሲሞክሩ ድሮ እኮ እንዲህ ትሉ ነበር ይላሉ። ኢሳያስንም አሁን እንደሚያደርጉት ማለት ነው። እና ይሄ የዚህ ቡድን duplicity ማለትም በአንድ አፍ ሁለት ምላስ ትናንትናና ዛሬ የሚናገሩ ሰዎች፣ በአንድ ቀን ደግሞ በአንድ አፍ ሁለት ምላስ፣ ማለትም ታጥቀናል አታሸንፉንም፣ ግን እኛ ዳዊት ነን፣ ጎስቋሎች ነን የሚል መንታ ምላስነት በስፋት የሚያሳይ፣ ግን ከሃይማኖት ተቃርኖ በዛ ሀገር እንዲነሳ እና በዛም ራሱን እንደ አምፓየር፣ እንደ ዳኛ አድርጎ ማቅረብ፣ እንደ ግጭት ፈቺ፣ ግጭት አስተዳዳሪ አድርጎ ማቅረብ፣ አንደኛውን በሌላኛው ላይ ማነሳሳት፣ በህዝቦች መካከል እርስ በርስ መጠራጠር እንዲኖር፣ በአንድ ላይ እንዳይቆሙ፣ ለተቃውሞ እንዳይዘጋጁ፣ አንድ ላይ ቆመው ጠላታቸው የትኛው እንደሆነ እንዳይለዩ እንዲምታታባቸው የማድረግ ስራ ነው እና ብዙም አዲስ ነገር አይደለም። ከአነሳሱ ጀምሮ ሲፈጽመው የነበረ ነገር ነው። In fact የሃይማኖት ግጭት እነሱ በሚፈልጉት ደረጃ በተለያየ መንገድ በሰበኩበት መጠን፣ በተጠቀሙት ትንኮሳ መጠን እስካሁን ድረስ አለመካሄዱ በጣም የሚያስደንቅ ነው እና አሁንም ያንን ለማባባስ ነው ሆን ብለው የሚያደርጉት ነገር ነው። ብዙም ለነገሩ አልተከታተልኩትም እኔ፣ ግን ይሄ የተለመደ አካሄዳቸው ስለሆነ፣ የእነሱ modus operandi ስለሆነ ብዙም የሚያስገርም አይደለም። የግጭት ፈብራኪዎች ናቸው፣ የግጭት ሸቃጮች ናቸው፣ የግጭት exporter ኦች ናቸው እና ያለ ግጭት መኖር አይችሉም። በነገራችን ላይ ያለ ጦርነት መኖር አይችልም። ምክንያቱም መሰረታዊ የፋሽስትነት ባህሪ ያለው፣ ሁለተኛ ስለዚህ የኃይል ተግባር ይፈልጋል። ሁለተኛ ጠላት ይፈልጋል፣ scapegoat ማለት ነው። የሰማዕት በግ ያስፈልገዋል በየጊዜው። ምንድን ነው ይሄ የጦስ የሚሆን ማለት ነው። እና scapegoat ስለሚያስፈልገው ጠላት ያስፈልገዋል ማለት ነው። ሁል ጊዜ ጠላት ይፈልጋል። ስለዚህ በፊት ጁንታ ነበረ፣ አሁን ጃዊሳ ነው፣ እዚህ ሸኔ ነው፣ አሁን ሻቢያ ነው፣ ከዛ ታሪካዊ ጠላቶቻችን ናቸው። ይቀጥላል። ስልጣን ከያዘ ቀን ጀምሮ እንደዚህ ነው እና ግጭት ለህልውናው አስፈላጊ ነው። እውነት ለመናገር በግጭት ነው የኖረው። በግጭት፣ በፖለቲካ ግድያ፣ በሽብር፣ በህዝብ መፈናቀል። ገና ሲጀምር እኮ ከሶማሊ ድንበር ላይ 1.3 ሚሊዮን ህዝብ ተፈናቅሎ ነው የጀመረው። የእነሱ ስልጣን በዛ ግርግር ውስጥ ነው የሆነው እና ያለ ግጭት መኖር አይችሉም። ግጭትን በሀሳብ ደረጃ ብቻ አይደለም የሚፈልጉት፣ በተግባር ነው የሚፈልጉት። ግጭትን እና ግድያን፣ መከራን spectacular በሆነ መንገድ፣ ማለትም ትዕይንት ሆኖ እንዲታይ፣ በሚዲያ circulate እንዲያደርግ፣ አስፈላጊ ሲሆን እራሳቸው ለሚዲያ አውታሮች leak በማድረግ በዚህ በዚህ መንገድ ግጭትን ያሰራጫሉ። So ግጭትን ይፈጥራሉ፣ ይፈበርካሉ፣ ይፈጽማሉ እና የትዕይንት object ያደርጉታል፣ ያሻሽጡታል፣ ይነግዱበታል። ከዛ በሱ ላይ ተመርኩዘው ስራ ይፈጥራሉ ለራሳቸው። ይህ የ democratic deficit ያለው መንግስት ትጋቱ በብዛት የሚተጋው ህዝብን በማስተዳደር፣ የህዝብን ደህንነት በመጠበቅ፣ የኢኮኖሚ ፕሮጀክቶችን ቀርጾ፣ የልማት ፕሮጀክቶችን ቀርጾ የምጣኔ ሀብት እድገት ማምጣት፣ የሰው ኃይሉ ክብር ባለው መንገድ በስራ ላይ እንዲሰማራ ማድረግ፣ ማህበረሰባዊ ፍትህ፣ ማህበረ ኢኮኖሚያዊ ፍትህ በሀገር ውስጥ እንዲሰፍን ትምህርት ቤት በመገንባት፣ የጤና አውታራትን በመገንባት፣ የመሰረተ ልማት አውታራትን በመገንባት ምናምን ነው የሚያስተዳድረው። ለዚህ ነው የሚተጋው የአንድ የዴሞክራሲያዊ ስርዓት ውስጥ የተፈጠረ መንግስት። በዲሞክራሲያዊ መንገድ የሚሰራ መንግስት ቀኖቹ የተቆጠሩ ናቸው። ትንሽ ቀኖች ማለት በገደብ የታወቁ ቀኖች በምርጫዎቹ መካከል ማለት ነው። ግን ብዙ ኃላፊነት፣ ብዙ ግዴታ፣ ብዙ ስራ ነው የሚሰጠው። ስለዚህ ይባትላል። ስራው ደግሞ ከህዝቡ የዕለት ተዕለት የህይወት አስፈላጊ ነገሮች ጋር የተያያዙ ናቸው፣ የተቆራኘ ነው የሚሆነው። ምክንያቱም ሰው የሚኖረው በዋናነት በፖለቲካ ወሬ ሳይሆን በዳቦ ነው። ስለዚህ የሚበላው፣ የሚጠጣው፣ የሚሰራው፣ የሚነግደው፣ ልጆቹን የሚያስተምርበት እነዚህን ነገሮች ይፈልጋል። በዴሞክራሲ ቀኖች የተቆጠሩ ስለሆነ በነዛ በተቆጠሩ ቀኖች ውስጥ መስራት ያለብህ ብዙ ኃላፊነቶች አሉ። የምትተጋው በዋናነት ማህበረ ኢኮኖሚያዊ ተግባራት ላይ ነው። ትልልቅ ፕሮጀክቶች በማውጣት ነው።
ልማት በመስራት ነው። መሰረተ አውታር ልማት፣ መሰረተ አውታሮችን በመገንባት ነው። መሰረተ ልማት አውታሮችን በመገንባት ነው። ያንን ማድረግ አቅም የለውም። ለዛም የሚሆን ፕሮጀክትም ርዕዮትም ራዕይም ተልእኮም የለውም። ስለዚህ ምንድን ነው የሚያደርገው? ለዚህ እኮ ነው ከጦርነት በመለስ ስራ ሲሰሩ የብልጭልጭ ስራ ነው የሚሰሩት። የብልጭልጭ ፕሮጀክት ማለትም የፓርክ እና የተለያዩ የሐውልትና የሙዚየም ግንባታ ማለት ነው። Now በራሳቸውን assert ለማድረግ ግን ሲፈልጉ ራሳቸውን በዓለም ደረጃም በተለያየ ደረጃ በወታደራዊ አቅማቸውና በዛ ነው የሚኩራሩት። ሰሞኑን የወታደራዊ ባለስልጣናቱ የሚያደርጉትን የሚዲያ እንቅስቃሴ ካየኸው በሙሉ የኢትዮጵያ ዲፕሎማሲውም ፖለቲካውም ታሪኩም የሚቃኘው በመከላከያው ዙሪያ እየሆነ ነው። ለምን? የሚያሳዩት ነገር አሁን ትርኢትም የሚያሳዩት የኢኮኖሚ ኤግዚቢሽን አይደለም። ኢትዮጵያ ውስጥ ያለው ባዛር ምናምን አይደለም ያለው፣ የወታደራዊ ትርኢት ነው በየጊዜው። እና even የባህል ቀን በሚከበርበት በብሔረሰቦች ቀን የባህል ትርኢት ምናምን አይደለም በጣም የሚታየው። በዛም ቀን እንኳን የሚነገረው ነገር በሙሉ ስለ ጦርነትና ስለ ወንድማማቾች መፋጀት ምናምን ነው። በዝርዝር እንመጣበታለን። ነገር ግን በመሰረቱ አንደኛ ፋሽስት ስለሆነ፣ ፋሽስት ማለት ጦረኛ ነው ማለት ባላንጣዎችህን በኃይል በማጥፋት ላይ የተመረኮዘ ህልውና ነው ያለ። ሁለተኛ ፋሽስቶች ለየት የሚያደርጋቸው ጦስ ይፈልጋል። የጦስ ምንድን ነው የሚባለው? የጦስ ዶሮ ይፈልጋሉ። Scapegoat፣ guinea pig ይፈልጋሉ። ይሄ እኮ ነው እንደዚህ ያደረገ ማለት፣ ጁንታው እኮ ነው እንደዚህ ያከፋፈለ፣ ኦነግ ሸኔ እኮ ነው እንዲህ ያፈናቀለ መከራ ያመጣብህ፣ ፋኖ ነው እንደዚህ ያደረገ፣ ሲዳማ ላይ እንደዚሁ ልጆቹን ኤጀቶዎቹን ስንት ነገር፣ ወላይታ ላይ፣ ከዛ ደግሞ እንዲሁም ideal የሆነ የብሔር ፖለቲካ እኮ ነው፣ ዘር ነው። ስለዚህ ሁል ጊዜ scapegoat ይፈልጋሉ ይሄ ነው ብለው ያንን scapegoat ይፈጥሩና ከዛ በኋላ ያንን scapegoat ለማጥፋት የጦር እንቅስቃሴ ይጀምራሉ። ይሄ ከሌለ ህልውና የላቸውም። ስለዚህ አሁን ግጭት መፈብረክ አለባቸው በየጊዜው። ሳይኖር እንኳን በሚዲያ ብቻ፣ በሚዲያ ደቦ ብቻ ይፈጥራሉ ችግር። ይህም ተፈናቀልን፣ ተገደልን ምናምን ይባል የነበረው በከተማ ውስጥ ራሱ አዲስ አበባ ዙሪያ ያሉ ኦሮሞዎች ወደ ከተማ መጡ፣ ልክ ችግር እንደፈጠሩ ተደርጎ ነው የሚነገረው። ቡራዩ ገደልን ይላሉ፣ ሞትን ይላሉ ተገድለው። ጀዋርን ለመግደል ሞክሮ እሱን ለመጠበቅ ህዝብ ሲወጣ እሱ ራሱ በገደላቸው ሰዎች ተጠያቂውን ጀዋር ለማድረግ ይሞክራሉ። Because ይሄን ካልፈጠሩ ሰይፍ የሚያነሱበት ምክንያት የለም። እውነተኛውን ሰይፍም ሆነ በህግ መልክ የሚጠቀሙት የፖለቲካ ሰይፍ አይኖራቸውም። ስለዚህ ግጭት በየጊዜው የሚሰሩት ነገር ነው። የሚገርም ነገር አይደለም። Tragedy በየጊዜው የሚሰሩት ነገር ነው። If you remember ሀጫሉን ገለው እኮ ኦሮምኛ፣ ትግርኛ የሚናገሩ ሰዎች የት እየሄዱ እንደሆነ ሸኔና በዛን ዘመን ማለት ሸኔና TPLF ለማለት ነው። ሃጫሉን አንድ ግለሰብ ገለው ማለት ነው። ከዛ ደግሞ የውጭ ቋንቋ የሚናገሩ ሌሎችም አሉ። Triangle ኡ ወዴት እንደሚሄድ እነዚህ ሁሉ ይሄን በማድረግ የሆኑ ሰዎችን በሙሉ ሰብስበው አሰሩ። ከዛ የሚፈልጉት ያ ምርጫ እንዳይሳተፉ ነበር። ምርጫውን አገዱ። ከዛ በኋላ ወደሚቀጥሉበት ወደ ጦርነታቸው ሄዱ። ያለ ጦርነት መኖር ስለማይችሉ፣ ያለ ግጭት መኖር ስለማይችሉ ይፈበርካሉ እና ባይኖር እንኳን ግጭት ይፈጥራሉ። ይሄኛው ያሁኑ እሱን ነው የሚያሳየው። ቤተክርስቲያን ገብተው ይገላሉ፣ በሃይማኖት ይቀሰቅሳሉ፣ ይተነኩሳሉ። ይሄ የተለመደ ነገር ነው። ለዚህ ነው እኮ ይሄ radical evil ነው። የማይደርሰው የማህበረሰብ እንቅስቃሴ፣ የማህበረሰብ ህይወት የማይነካው ነገር የለውም። ማለት ኢኮኖሚውን ያወድማል፣ ሰብል ያቃጥላል፣ ቤት ከተሞችን ያወድማል። ኢኮኖሚ ነው ይሄ። ግን ህብረተሰብ ማህበረሰባዊ ነው። ሴቶች ህፃናትን ይደፍራል፣ ያሸብራል። Okay፣ ንብረትን ይዘርፋል፣ ከብቶችን ይነዳል፣ የማይችለውን ያቃጥላል። ከዛ አልፎ ደግሞ ሃይማኖት ውስጥ ይገባል። በሃይማኖት ወይ ይቀሰቅሳል ወይ ደግሞ የሃይማኖት ግጭት የመፍጠር tendency ያለው እና የዚህ መንግስት modus operandi ስለሆነ እና በመሰረቱ ከዚህ አንጻር ነው ጥግ ድረስ የሆነ ከስረ መሰረቱ ክፋት የሆነ radical evil ማለት እንደሱ ማለት ነው። Radical ቃሉ ራሱ root ማለት ነው እና rooted የሆነ ክፋት ነው ማለት መሰረት ያለው ስር ነቀል የሆነ ክፋት ማለት ነው። እውነቱን ለመናገር ስር የያዘ፣ ስለዚህ ያንን ካልነቀልክ እንደዚህ ያሉ ነገሮች በየቦታው መከሰታቸው የሚገርም አይደለም ማለት ነው።
መልካም፣ አመሰግናለሁ ዶክተር ጸጋዬ። ይህንን ነገር በደንብ አንስተውልኛል። በርካታ ሰዎች በዚህ ጉዳይ ላይ በተለያየ angle ሲያነሱ ሰማለሁኝ። አንድ አገር ቤት ያለ በዚህ ጉዳይ ላይ እንደው መረጃ እንዲሰጠኝ የጠየቅኩት ሰው እንደው ሾክ ብዬ ልለፍ ብዬ ነው፣ ሰዎችም እንዲሰሙት ይህንን ነገር እና እንደ መረጃ ነው። በኦርቶዶክስ ሃይማኖት መካከል የተፈጠረ ግጭት ነበረ። በዛን ጊዜ የህዝብ ማዕበል የታየበት ጊዜ ስለነበረ አሁን ክርስቲያኖች የሚገደሉት ያ ማዕበል ተነስቶ እንዲመጣ እነዚህ ሰዎች ደግሞ እየተገደሉ ያሉት በኦሮሞ ነጻነት ሰራዊት በኦነግ ሸኔ ነው የሚለው እንድምታ እንዲነሳና ያ ሃይማኖት የተነካ ብሎ በሌላ መንገድ እንግዲህ ያ ነገር ተነካ የሚለው የአንዱን መብት መከበር አንዱ ተነካ ብሎ ስለተነሳ ያንን ነገር መስማማት አይደለም። ያንን የህዝብ ማዕበል ድጋሚ ከመንግስት ጎን ለማሰለፍ እና አብረን እናጥፋ የሚለውን ነገር የመንግስት ጥሪ እንዲቀርብ ነበር የተፈለገው። ያ ነገር አልተሳካላቸውም የሚል ነገር ነው ያነሳልኝ። ይህንን ሁሉም ሰው ሊያውቀው የሚገባና በአጠቃላይ የኦሮሞ ህዝብ ይህንን ነገር አልፎታል። ሽኒጋ ላይ ታጋዮቹ አስመስክረው አልፈዋል። በዛ የሚረበሽ አይመስለኝም። በኦርቶዶክስ ሃይማኖት መካከል በተፈጠረው ያለመስማማት ጊዜም ኦሮሞ ሙስሊሙ፣ ዋቄፈታው፣ ኦርቶዶክሱ፣ ፕሮቴስታንቱ አንድ ላይ ሆኖ ነው ተመሳሳይ ጥያቄ ሲጠይቅ የነበረው፣ መብታቸውን ይጠቀሙበት የሚል ነበር ሲጠይቁ የነበረው። ያንን ነገር የሚንዱ አይመስለኝም። ወደ መስከረም 29 ልውሰዶት። የብሔር ብሔረሰቦች ቀን ላይ የሀገሪቱ ርዕሰ ብሔር ህዳር 29 ማለት ያ የሀገሪቱ ርዕሰ ብሔር ቀርበው የተናገሩትን ንግግር በርካቶች በሁለት መንገድ እየወሰዱት ነው የሚገኙት።
ህዳር ማለት ነው።
አንዳንዶች ፕሬዝዳንቷን ጀግና አድርጎ ሲያነሱ፣ አንዳንዶች ደግሞ ያለፈም የተባለም ያልተባለም እያነሱ በማስረጃም እያስደገፉ ጭምር አይ ዛሬ እንዲህ የሚነገረው እንዲህ ስለሆነ ነው እንጂ የት ነበሩ እስካሁን የሚልን ነገር ያነሳሉ። በአጠቃላይ የፕሬዝዳንቷን ንግግር እንዴት ተመለከቱት? ከዛ የተወሰኑ ቪዲዮዎችን አዘጋጅቻለሁ፣ የፕሬዝዳንቷን የቀደመም ያሁንም፣ እነሱን ነገሮች እያነሳን ውይይት የምናደርግ ነው የሚሆነው በዚህ ጉዳይ ላይ። አሉ ዶክተር ጸጋዬ?
አለሁ።
አልሰሙኝም?
ቪዲዮውን የምታስቀጥል መስሎኝ ነው።
Okay፣ ጠቅላላ አንድምታውን አንድ 2-3 ደቂቃ ወስደው ቢያነሱልኝ አስቤ ነው የፕሬዝዳንቷን ንግግር።
ስለ ቀኑ ማለት ነው።
ያ ስለ ቀኑና በአጠቃላይ ቀኑ ላይ ሊነገሩ የሚገቡ ነገሮችና ፕሬዝዳንቷ ያደረጉትን ነገር እንዴት አዩት እርስዎ?
መልካም፣ ልክ ነው። የብሔረሰቦች ቀን አንዱ በቀደም ረስተነው የነበረ ልንነጋገርበት ይገባል ብዬ የነበረው ነገር የኢትዮጵያ ብሔሮች ቀን ሲከበር የተደረገው ከባድ ንግግር ስላለ ነው። ንግግሩ በዋናነት ከብሔረሰቦች ቀን አከባበር ስርዓት ጋር ብዙ ግንኙነት ያለው አይደለም። እውነት ለመናገር ግን ምንድን ነበረ መከበር ያለበት የብሔረሰቦች ቀን? በነገራችን ላይ የብሔረሰቦች ቀን ሊከበር መጀመሪያ ሲታሰብ እንደ expert የ expert ቡድን ኮሚቴ፣ steering committee አለ፣ የሚኒስትሮች ቡድን፣ ከዛ ደግሞ የ expert ኦች technical committee ውስጥ በአጋጣሚ ሰው ወክዬ ተገኝቼ ነበረ እና እዛ ባደረኩት ንግግር ነው ብዙ እርምጃ ተኪዶ የብሔረሰቦች ቀን ይከበር ወደሚል ተኪዶ ከዛ ቀኑም ጸድቆ መከበር የጀመረው። በእኔ እምነት በዛ ወቅት በበቂ ደረጃ የብሔረሰቦች ቀን ምን ማለት ነው? ራሱ የብሔረሰቦች ቀን ማለት የኢትዮጵያ ቀን ማለት ነው ወይስ አማራ ያልሆኑ ህዝቦች ቀን ማለት ነው? የዳር ሀገሮች የእነሱ ለአንድ ቀን ማለት ነው፣ African American Day እንደምትለው፣ እና ብሔረሰብ ያልሆነ ሰው አለ እዛ ሀገር ምን ማለት ነው የሚለው ሁሉ ብዙ issue አለው።
የኢትዮጵያ ቀን ከሆነ አንድ ነገር ነው። ወይም Multiculturalism Day ተብሎ እዚህ ሀገር ለምሳሌ ይከበራል። I think በካናዳም እንደዛ ይመስለኛል። Diversity and Multiculturalism Day ወዘተ። ብቻ ብዙ ጥያቄዎች እያነሳንም ቢሆን መከበሩ ጥሩ ነው። የኢትዮጵያ የብሔረሰቦች ቀን የሚለው ብሔር ብሔረሰቦችን ሁሉንም አንድ ላይ ጨፍልቆ አንድ ቀን ለነሱ እንደ መስጠት ማለት ነው፣ እንደ መታሰቢያ። ልክ እዛ ምንድነው አንድ በጎተራ አካባቢ ያለ አንድ መጀመሪያ የቀለበት መንገድ ሲሰራ አንድ ትርምስምስ ያለ መንገድ አለ። እሱን ጎዳና የብሔረሰቦች አደባባይ ምናምን ብለውት ነበር። ያኔም ምን ማለት ነው? ለአንድ ግለሰብ መንገድ በሚሰየምበት፣ አደባባይ በሚሰየምበት ሀገር፣ የአፍሪካ ሀገሮች ሁሉ እያንዳንዳቸው የየራሳቸው መንገድ፣ ጎዳና ምናምን ባለበት ሀገር ከ80 በላይ ላሉ ብሔር ብሔረሰቦች አንድ አደባባይ፣ ለዚያውም ለማን እንደሆነ አይታወቅም እኮ እንደዚህ disaggregate ሳይደረጉ። ምክንያቱም ኢትዮጵያ ብሔሮች የተለያዩ ናቸው። የተለያየ aspiration አላቸው። የተለያየ ጥቅም የሚጠይቁት አለ፣ መብት አለ። ለምሳሌ ቀኖቻቸውን ለማክበር ከተፈለገ የእነሱ የየራሳቸው calendar አለ። Calendar ኣቸውን አክብርላቸው። ያ ቀን ልታደርገው ትችላለህ። እንደ ፌዴራል መንግስት ግን የብሔረሰቦች ቀን የሚለውን ከማለት ይልቅ የ diversity የህብራዊነት ቀን፣ የህብረ ባህላዊነት ቀን፣ Multiculturalism Day፣ ወይም ደግሞ ባጭሩ አሁን እያከበሩ ያሉት ህገ መንግስቱ የጸደቀበትን ቀን ስለሆነ፣ በስራ የዋለበትን ቀን ስለሆነ ነው፣ የጸደቀበትን ቀን ስለሆነ የህገ መንግስት ቀን በሉት፣ የህገ መንግስት ቀን ቢሉት ምናምን እያለን still ብዙ ሳንስማማም ቢሆን ይሄንን ማናየበት በሚል በመጨረሻ በዚሁ አይነት እንዲጸድቅ አደረጉ። በመሰረቱ የዛን ጊዜም ለፖለቲካ ዓላማ ግብአት እንዲሆን ነው የታሰበው እንጂ ለብሔር ብሔረሰቦቹ ይዘት ያለው የብሔረሰቦቹን መብት የማክበር፣ የብሔረሰቦቹን የትግል ታሪክ ለማክበር፣ በዛ መንገድ celebrate ለማድረግ አይደለም። እውነት ለመናገር እስካሁንም ድረስ እዛ አልደረሰም። ይኸው ከ2008 2009 ጀምሮ ይከበራል። 2008 ነው መሰለኝ የመጀመሪያው። እስከ ዛሬ ድረስ በስነ ስርዓት ተከብሮ አይቼ አላውቅም። Theme እንኳን ሲመርጡ ለምሳሌ ምን ነበረ መከበር ያለበት በዚህ ቀን? የህብረ ብሔራዊነት ቀን ነው ከተባለ ወይም የኢትዮጵያ ብሔሮች ቀን ነው ከተባለ ቢያንስ ቢያንስ የኢትዮጵያ ብሔሮች ሉዓላዊነታቸውን አጉልቶ ማሳየት ያስፈልግ ነበር። የኢትዮጵያ ብሔሮች ሉዓላውያን ናቸው። በህገ መንግስቱ እንደዛ ነው የሚለው። በዚህ ህዳር 29 የጸደቀው ህገ መንግስት ብሔር ብሔረሰቦች ሉዓላውያን ናቸው። ብሔር ብሔረሰቦች የራሳቸውን እድል በራስ በመወሰን ኢትዮጵያን በዚህ መንገድ መልሰው አሳምረው አቋቋሙ ነው ትርክቱ፣ እንደሱ ነው። በዋናነት የእነሱን ሉዓላዊነት በምን መንገድ celebrate ማድረግ ይቻላል፣ በምን አይነት color highlight ማድረግ ይቻል ነበረ የሚል ያ ተነስቶ አያውቅም። ልዩነታችን አንድነታችን ሲባል ልዩነቱን ተወው አንድነቱን አጉላው ነው ሁል ጊዜ። ይሄኛው system ደግሞ፣ ይሄ የአብይ አህመድ ስርዓት ደግሞ ቀደም ብሎ ጀምሮ ልዩነት የሚባለው ነገር በጣም በዝቷል፣ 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 መቀነስ አለብን ነው። እና actually የብሔረሰቦች ቀን ለማክበር መታሰቡ ራሱ፣ calendar ውስጥ ስላለ መታሰቡ ራሱ ምክንያት አለው። አሁን ይገባኛል ፖለቲካው፣ ግን የሚያከብሩት አይመስሉም ነበር እንደነሱ አቋም፣ እንደ ብልጽግና አቋም፣ እንደ ፓርቲው አቋም፣ እንደ ፓርቲው ፕሮግራም የሚያከብሩም አይመስሉም ነበር። የሆነ ሆኖ በዋናነት የብሔሮች ሉዓላዊነት፣ በዛ ስር ደግሞ መብቶቻቸውን highlight ማድረግ ነበር። ከአመት አመት theme እየመረጡ ነው። ዘንድሮ ቋንቋን በሚመለከት፣ በሚቀጥለው ባህልን በሚመለከት፣ በሚቀጥለው ማንነትን በሚመለከት፣ በሚቀጥለው ታሪክን በሚመለከት፣ ይሄ አንድ ላይ ተጠቃሎ ቋንቋ፣ ባህል፣ ታሪክ፣ ማንነት፣ cultural self determination የሚባለው የአንቀጽ 39 ንዑስ ቁጥር 2 አካል ይሄንን highlight በማድረግ አሁን እነዚህ አራቱ የጠቀስኩልህን በየአመቱ አንዳንድ theme አድርገህ ማለት ነው። በሱ ላይ ኮንፈረንስ ታደርጋለህ፣ ስብሰባ ሲምፖዚየም ነገር ታደርጋለህ። እሱን እነዛን theme ኦች የሚያሳዩ የተለያዩ እንቅስቃሴዎች ታደርጋለህ፣ campaign ኦች ይኖራሉ። በአንዱ አመት ቋንቋ ሊሆን ይችላል፣ በሚቀጥለው አመት ባህል። ምክንያቱም እነዚህ መብቶች አሁን የት ናቸው ነው። ለእነዚህ መብቶች ሞቱ፣ በእነዚህ መብቶች ስም ህገ መንግስት ተቀረጸ። እነዚህ መብቶች የት ናቸው ዛሬ ነው።